የዛሬ መልእክቴ ርዕስ እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው የሚል ነው። እግዚአብሔር የተባረከ ይሁን። ትንቢተ ናሆም ምዕራፍ 2 ቁጥር 7 ላይ ያለ ቃል ነው። እግዚአብሔር የተመሰገነ ይሁን። ሰሞኑን የሐናን ታሪክ እያየሁ ነበርና በዛ ታሪክ ውስጥ የሚያስተምር በጣም ሰፊ ነገር አገኘሁና እኔ በሕይወቴ ካለፍኩበት ነገር ጋር የሚዛመድና እኔም የተማርኩት ነገር አለና እሱን share ላደርጋችሁ ፈልጋለሁ። ክብር ለእግዚአብሔር ይሁን። እግዚአብሔር መልካም ነው ይልና በመከራ ቀንም መሸሸጊያ ነው፣ በእርሱ የሚታመኑትን ያውቃል ይላል። የእግዚአብሔር የታመኑትን ሰዎች ማወቅ ለእኛ ትልቅ ዋስትና ነው። አንዳንዴ ብዙ ሰዎች ታምነንባቸው መታመናችንን ሁሉ ላያውቁ ይችላሉ። በአባታችሁ ብትታመኑ የሆነ ነገር ያደርግልኛል ብላችሁ ጨርሶውኑ expect ም እንደምታደርጉት ባያውቅ እንዴት ኪሳራ ነው ወገኖቼ። ግን እግዚአብሔር የሆነ ሰፈር ውስጥ በተዘጋ ቤት ውስጥ ሆኖ እግዚአብሔርን ሰው ሲታመን መታመኑን ያውቃል። ታምነን ያልከሰርነው እየታመንነው እንዳለ ስለሚያውቅ ነው። እግዚአብሔር ይባረክ። ቀሚሱን የነካው እንደሆነ እፈወሳለሁ ያለች ሴት በእምነት ሄዳ ስትነካው ኃይል ወጣ፣ የደሟን ምንጭ አደረቀው ይላል። ሃሌሉያ። በዛ ውስጥ መታመኗን የእምነት እርምጃዋን አይተዋል። አንዳንድ ጊዜ ወደ ጸሎት ቤት ስትመጡ እግዚአብሔር እንዲናገር የሚያነሳሳ ልብ ይዛችሁ ነው። አንዳንድ ጊዜ በጣም famous ሰባኪ የምንፈልገውን ያህል famous ጉባኤ ቢኖርስ፣ የማድመጥ famous ይሄ ጉባኤ እንዲሁ ቀዝቃዛ ሰባኪን እንኳ ጥሩ ሰባኪ የሚያደርግ ነው የሚባል አይነት ጉባኤ ሆኑ። አንዳንድ ጊዜ ብዙ ሰዎች ተባርከው አንዳንድ ሰው ጥሬ ሆኖ ሊወጣ ይችላል። እንደ ዝግጅቱ ነው። አንዳንድ አገልጋዮች ስንሆን የእግዚአብሔርን ቃል እንለምዳለን። ፕሮግራሞች የተሸመደዱ ናቸው። በቀጥታ ወደ ቃሉ ከመሄዱ በፊት ዘማሪ አለ፣ ልጆች ይወጣሉ፣ መባ ይሰበሰባል። ቃል እንደዚህ የተሸመደደ፣ አንድ ቀን ይህንን የተሸመደደውን ነገር የሚያቋርጥ ነገር ይመጣል። አንድ ቀን revival ሲመጣ ታውቃላችሁ፣ ማን እንደሚዘምር ማን እንደሚሰብክ። ሰኞ ተንበርክከው ሮብ ሊነጥሩ ይችላሉ። እና እግዚአብሔር ያንን መንፈስ ያምጣልን። አንድ ቀን ስንመጣ ተዘጋጅተን መድረኩን እግዚአብሔር እንዲናገር የሚያደርግ ነገር ፈልገን መምጣት፣ እንዲሁ ሌላው ሰው ሁሉ ባይባረክ እግዚአብሔር ስለኛ ልብ ሲል ሰባኪውን ነቢይ ያደርገዋል። ለእኛ እንዲናገር ያደርገዋል። ያቺ ሴት ልብሷን ስትለባብስ እሄዳለሁ፣ የመጣው በዓላማ ለሌሎች ለድሆች ከመጣ ቀሚሱን እነካዋለሁ እፈወሳለሁ አለች ይላል። ተዘጋጅታ ነው አምና ነው የመጣችው። ሄዳ ቀሚሱን ስትነካ ኃይል ወጣና የደሟን ምንጭ አደረቀው ይላል። እንደ ችግራችን ብዛት ያ ዝግጅት የለንም ታውቃላችሁ። እንደ ብዙ የእንቆቅልሽ ብዛት ሰዎች ያንን የሚያስፈታ ነገር የሚሰጥ ልብ ይዘው አይመጡም። እግዚአብሔር ይርዳንና ሁል ጊዜ ወደ ጉባኤ ሲሄድ መዝሙር ውስጥ መልእክት expect አደርጋለሁ። ጌታ ይባርክሽ፣ ይሄ ጥሩ መንፈስ ነበረሽ፣ ከአንቺ መልእክት ወስጃለሁ። የመጨረሻው አማራጭ አንቺ ነሽ ጌታ እንዲናገረኝ። ምክንያቱም ያ ሰዓት እሷ የቆመችበት ሰዓት ስለሆነ እግዚአብሔር ይባረክ። በእሷ ውስጥ እግዚአብሔር ቃልን ሰጥቶኛል እና እግዚአብሔር ይመስገን። ስለዚህ ሲሄድ የትኛውንም ሰው ተጠቅሞ እግዚአብሔር እንደሚናገረኝ ተስፋ አደርጋለሁ። ያ ዝግጅት at least ያንን ጉባኤ የሚሰብከው ሰው የሚፈታ ልብ ይኖረኛል ብዬ ተስፋ አደርጋለሁ። አሜን። ከዚህ በኋላ የአይነት መንፈስ ይዘን እንምጣ። ጌታ ሆይ ተናገረኝ። ሞል እንደምንሄድ አንምጣ። Church ስንሄድ መድረኩን እግዚአብሔር ክብሩን እንዲገልጥበት እሱን እያሰብን እንመጣለን እና ይህች ሴት መታመኗን እግዚአብሔር አየ። ሄዳ ስትነካው ብዙ ቤተኛ የሆኑ አሉ እኮ፣ አገልጋዮች ይተሻሹታል እኮ። ኢየሱስ ምን አለ? ማነው የነካኝ አለ።
ብዙ መንካቶች ነበሩ፣ ግን የእውቀት መንካት፣ የዝግጅት፣ የእምነት መንካት ግን የነካችው እቺ ሴት ነች። ኃይል ወጣና የደሟን ምንጭ አደረቀው ይላል። እግዚአብሔር ይባረክ። እግዚአብሔር መልካም ነው። በመከራ ቀን መሸሸጊያ ነው። በእርሱ የሚታመኑትን ያውቃል። እግዚአብሔር ዝም ብሎ suddenly ብድግ ብሎ የሌለውን ነገር የሚሰጥ መልካም አምላክ ብቻ ሳይሆን መልካም ነገር ሁሉ ከመልካም ባህሪው የሚፈልቅ አምላክ ነው። አንዳንድ ክፉ ሰዎች surprise አድርገዋችሁ አያውቁም? ቸርነት አድርገው እና አላሰባችሁ ምን ያስቡ ይሆን? በዚህ ውስጥ ምን ተንኮል አለ ብላችሁታል። ከ nature ኣቸው ውጭ ስላደረጉ ነው። እግዚአብሔር ግን ዝም ብሎ መልካም አራጊ ብቻ ሳይሆን መልካምነት ከሱ የሚፈልቅ መልካም አምላክ ነው። የሚመነጨው ነገር ሁሉ ከማንነቱ ይመነጫል። ፍቅር ስለሆነ መውደድ ከሱ ይመነጫል። ቸር ስለሆነ ቸርነት ከሱ ይመነጫል። ስለዚህ ናሆም መልካም ነው። አንዳንድ ጊዜ እግዚአብሔር መልካምነት የማይገባን ጊዜ አለ። የሐናን ሕይወት እንመለከትና መግቢያውን የእግዚአብሔርን መልካምነት ነገር በማውራት ነው የሚጀምረው። ግን መልካም ያልመሰለን ጊዜ የለም ወይ? እንዲያውም ከመልካምነት አልፎ ጨካኝ መስሎ የታየን ጊዜ አልነበረም ወይ? የእኛን ነገር ተከታትሎ የሚያጠፋ አምላክ የመሰለን ጊዜ አልነበረም ወይ? እግዚአብሔር በባህሪው ጥያቄ ባይኖርብንም በስራው ግን ጠይቀን እናውቃለን። አደራረጉ ላይ ገባን ይችላል። አንደኛ ሳሙኤል ምዕራፍ 1ን ሄዳችሁ ስታነቡ አለፍ አለፍ ብዬ ታሪኩን እነግራችሁና ለምንድን ነው እግዚአብሔር በማይገቡን መንገዶች ውስጥ የሚያሳልፈን? ያልገባን ጊዜ፣ አንዳንድ ጊዜ እግዚአብሔር የማይገባኝ ጊዜ አለ። በጣም በጣም genuine እንሁን። እግዚአብሔር የረሳኝ መሰለኝ እርግጠኛ የሆንኩባቸው ጊዜዎች ነበሩ። አልፌ ስመጣ ግን ያልገባኝ ጊዜ አልፎ፣ ዘመን አልፎ የእግዚአብሔርን ማንነት ባህሪውን ሳይ ኦ እግዚአብሔር ትክክል ነው፣ እግዚአብሔር መልካም ነው ያልኩበት ጊዜ አለ። ለምን እግዚአብሔር በዛ ስሜት እንድናልፍ አደረገ? አንደኛ ሳሙኤል ምዕራፍ 1 ላይ ሄዳችሁ ስታነቡ፣ ታሪኩን ቤታችሁ ሄዳችሁ እንድታነቡ assignment ልስጣችሁና ብዙ በግላችሁ ስታነቡ ታውቃላችሁ። በእናንተ version ም ደግሞ እግዚአብሔር አዲስ መገለጥ ሊሰጣችሁ ይችላል። አንዳንድ ጊዜ ራሳችሁን እግዚአብሔር በኢትዮጵያዊነታችሁ እግዚአብሔር እንደሚባርካችሁ ተስፋ አድርጉ። አንዳንድ ጊዜ ሌላ ሰው የሚገልጠው ብቻ ይመስለናል። መንፈስ ቅዱስ ለእኛም ሊገልጥልን ይችላል። ክብር ለእግዚአብሔር ይሁን። ድሮ ፊልም ካላየን፣ መጽሐፍ ካላነበብን መስበክ ይቸግረናል። ታውቃላችሁ፣ በእኛ እንደሚሰራ ስለማናምን ነው። እግዚአብሔር ግን በእኛ ይሰራል። ስናነብ ያበራልናል። ክብር ለእግዚአብሔር ይሁን። ሲያነቡ መረዳት ለሰባኪ ብቻ አይደለም የተሰጠው፣ ለምዕመንም በሩቅ ላለንም ሰዎች የእግዚአብሔርን ቃል አስተማሪውን በእምነት ጠርተን ብናነብ እግዚአብሔር ይገልጥልናል። ስለዚህ ይህንን ክፍል እስቲ በእነዚህ ሳምንታት እያያችሁ ቆዩ። እግዚአብሔር በግላችሁ ካስተማራችሁ ደግሞ ደውላችሁ ሌላ ሰው አጽናኑበት። ክብር ለእግዚአብሔር ይሁን። ሐና በዚህ ክፍል ውስጥ ላንብበውና አንዳንድ ሀሳቦችን ቀጥዬ እናገራለሁ። በተራራማው በኤፍሬም ሀገር ከአርማቴም መሴፍ የሆነ ሰው ስሙ ሕልቃና የተባለ ኤፍሬማዊ ሰው ነበር። እርሱም የኢያሮሚኤል ልጅ፣ የኤሊም ልጅ፣ የቶሁ ልጅ፣ የናሲብ ልጅ ነበረ። ሁለትም ሚስቶች ነበሩት። የአንዲቱ ስም ሐና፣ የሁለተኛይቱ ስም ፍናና ነበር። ለፍናናም ልጆች ነበሯት፣ ለሐና ግን ልጅ አልነበራትም። ያም ሰው በሴሎ ይሰግድ ዘንድ ለሰራዊት ጌታ ለእግዚአብሔር ይሰዋ ዘንድ ከከተማ በየዓመቱ ይወጣ ነበር። የእግዚአብሔርም ካህናት ሁለቱ የኤሊ ልጆች አፍኒንና ፊንሐስ በዚያ ነበሩ። ሕልቃና የሚሰዋበት ቀን በደረሰ ጊዜም ለሚስቱ ለፍናና ለወንዶችና ለሴት ልጆቿ ሁሉ ዕድል ፈንታቸውን ሰጣቸው።
ሐናንም ይወድ ነበርና ለሐና ሁሉ እጥፍ ዕድል ፈንታ ሰጣት። እግዚአብሔር ግን ማኅፀኗን ዘግቶ ነበር። በጣም ይህንን እንድናየው ነው። ማን ነው የዘጋው? በጣም ይገርም። መጽሐፍ ቅዱስ ቁልጭ አድርጎ ነው የሚነግር። ብዙ ሰዎች እግዚአብሔር በብዙ hardship አያስተምርም ብለው ያምናሉ። ግን በጣም በጣም ባህሪ የሚሰራው፣ እግዚአብሔርን የምናጠናው በብዙ ውጣ ውረዶች ውስጥ እንድናልፍ እግዚአብሔር በመፍቀዱ ነው። ጥሩ አድርጌ እዚህ ጋር ልነግራችሁ ፈልጋለሁ። ይቺ ሴት የመጀመሪያ ሚስት እንደሆነች አስባለሁ። የሁለተኛ ሚስት አስፈላጊነት የሆነው ሐና መውለድ ስላልቻለች ነው። ስላልወለደች በቃ ልጅ መውለድ አለብን ተብሎ በእሷ ላይ ሌላ ሴት ተደርቦባታል። እህቶች ምን ያህል እንደሚያንገበግባቸው እወቁ። ይህ በጣም sensitive ነገር ነው። አለመውለድ ፈተና ሆኖ እያለ ደግሞ በቃ አልወለድሽም ተብሎ ሌላ ሴት ስትመጣና ሁለተኛ ስትሆን ደግሞ ፍናና ደግሞ ያለ ጸሎት ደጋግማ ስትወልድ ስታዩ ምን ያህል ከባድ እንደሆነ። አንዳንድ ጊዜ የህይወታችን challenge እኛ ሁሉ ነገር ጠሞብን እያለ ሌላው ሰው ሳይጸልይ እግዚአብሔርን እንኳ በቅጡ ሳይጠራ ነገር አልጋ በአልጋ ሲሆንለት ይሄ comparison ወገኖቼ ህይወታችንን ያስጨንቀዋል። እናንተ ስለ ውጊያ ስታወሩ ይስቁባችኋል። ህይወት ለእናንተ ትግል ነው። በጣም ካልተጾመ ሰይጣንን ካልገሰጻችሁ ብዙ ነገር ቶሎ አይመጣላችሁ። ፈተና ውስጥ ናችሁ። ፍናና ስለ ጾም ጸሎት አታስብም። የህይወት ትግል የለባትም። በአንዱ ላይ ሌላውን ትጨምራለች። ሐና ግን still ማህፀኗ ዝግ ሆኗል። Wow! ይህንን ክፍል ሳጠና ምንም compromise አያደርግም። ማህፀኑን የዘጋው ማን ነው ይላል? እግዚአብሔር። ግን አንዳንድ ጊዜ ወገኖቼ በዚህ አይነት ውጣ ውረድ ስናልፍ ያለ ጸሎት ነገር የሚሳካላቸው ሰዎች በጣም የተወደዱ፣ እኛ ደግሞ የተጠላን እግዚአብሔር የረሳን አይነት ስሜት ሊሰማን ይችላል። ወደ ኋላ ስትሄዱ ነው በትግል ውስጥ አልፋችሁ ሕይወታችሁ ተቀርጾ እግዚአብሔርን በትልቅነቱ አውቃችሁት በዚያ ብስለት እንድትኖሩ መውደዱን ስታዩ ነው። ለካም የተደላው ለእኔ ነው፣ more የተወደድኩት፣ ለሆነ ዘመን ንግግሬ እንዲጣፍጥ የተቀመምኩት ለካም እኔ ነኝ። እስቲ ክብር ስጡ ለዚህ ጌታ። ለካም እኔ ነኝ የታሰብኩት። እሱን እስክትሉ ድረስ ወገኖች ቅስስ ብላችሁ ትሄዳላችሁ። ለእግዚአብሔር እናንተን መጥላት ይኸው መረጃ። ፍናና በጣም ተዝናንታ ነው የምትኖረው፣ ግን ወገኖች ታሪክ የሌላት ሴት ነች። ታሪክ የላትም። ታሪክ ካስፈለገ ወገኖቼ ሰውን በማሳረሯ ነው የምትታወቀው። Trash talker ይሏታል ፈረንጆች። ተራ ነገር አውሪ፣ ማታንጽ፣ በተገኘችበት ቦታ ሁሉ የሰውን ጨጓራ የምትልጥ ነች። እግዚአብሔር ከዚህ ታሪክ ያድነን። በከፍታዋ ዝቅ ያለውን ሰው የምታሸማቅቅ፣ መኪና ከነዳች እግረኛን down የምታረግ፣ ቤት ከገዛች ቤት የሌለውን ሰው የምታሸማቅቅ ነች ፍናና። ታሪክ የላትም። ወደ ሐና ስትመጡ ግን ከእሷ አልፎ በልጇ ምድርን ያንቀጠቀጠ ታሪክ የተሰራባት ሴት ነች። Wow! እኔ አንዳንድ ጊዜ በብዙ የህይወት ትግል ውስጥ እንዳልፍ እግዚአብሔር ጨክኖብኝ ያውቃል። አንድ በጣም በብዙ ውጥረት የሚኖር ሰው እና check አደርገዋል። እንዴት ነህ? በቤተ ክርስቲያን ውስጥ በጣም ችግር የሚፈጥሩበት ሰዎች አድክመውታል። በቃ ድክም ብሎታል እና ደውዬ አጽናናዋለሁ። እንዴት ነህ? ምን አደረሱ? ምን አረጉ? በቃ ሊያባረሩት ሁሉ የሚፈልጉ ሰዎች አሉ። አንድ ጊዜ በብዙ ውጣ ውረድ ማለፌን የ3 ሰዓት ከምናምን ቪዲዮ በሆነ አጋጣሚ informal በሆነ መንገድ public ሆነ እና እሱን ሰማ እና ምን አለኝ፣ እንዴት ነህ አንተ ዛሬ እኔን እርሳው አለ። የእኔ 15% ይሆናል አለኝ። እና በጣም ተነክተዋል። እግዚአብሔር ውስጤን ነክቶታል አለ።
በመልእክቱ። እግዚአብሔር የተመሰገነ ይሁን። እና በሕይወታችሁ የሚመጣ እግዚአብሔር ዘግት አድርገው ስትደክሙ፣ confused ሆናችሁ ነገር ሲጠራላችሁ በዛ ትማራላችሁ። ደንግጣችሁ ሲያበረታታችሁ የእግዚአብሔርን ባህሪ ታጠናላችሁ። ሐና ግራ ተጋብታለች። ግን የሚገርመው ወገኖች፣ ማንም መካን እንደሚሆን፣ መካን ቢሆን it's okay እንዳትል ደግሞ ፍናና ራሱ ሐዘኗን እንዲብስ ታረጋታለች። አንዳንድ ጊዜ የጸሎት ሕይወታችን የሚያፋፋ ችግር ያመጣል እግዚአብሔር። It's okay እንዳትሉ ተጨማሪ ነገር ይገፋችኋል። እና አንድ ጓደኛዬ ሲሰብክ ምን አለ፣ በጣም አሽሙረኛ ስለሆነች የመጀመሪያው ልጄ የት ነህ ትላለች አለ። ትንሹ የት ነህ? በቃ አንገብግባታለች ሐናን። Please ወገኖቼ፣ ከፍታችሁ ሰው ማሸማቀቂያ ሳይሆን ሰውን ከፍ ማድረጊያ ይሁን። እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ እኛን ረስተው በመላእክት እየተመለኩ መኖር ይችሉ ነበር። ከፍታቸውን ሊያጋሩ ሲፈልጉ እግዚአብሔር አብ አቀደልን፣ ኢየሱስ ከሰማይ ወረደ፣ ስለ እኛ ሞተ፣ ይዞን እሱ ወዳለበት የአብ ቀኝ ከፍታ ይዞን ሄደ። መንፈሳዊነት ስታገኙ ወዲያው ሌላ ነገር እንድታስቡ ነው የሚያደርገው። ከትናንት ወዲያ አንድ ሰው Zelle አደረገልኝ ገንዘብ፣ ጌታ አሳስቦኝ ነው ብሎ፣ በኋላ ወዲያ አውቶማቲክ ነበር ያ care of እንደሆነ ገባኝ። ትዝ ይላችኋል። Care of ፖስታ ቤት በጣም ሳጥን ማግኘት አስቸጋሪ ስለሆነ የሆነን ሰው ትዋሱና በዛ ሰው ፖስታ ይላክላቸዋል። እና በተለምዶ care of እከሌ ተብሎ የፖስታው ባለቤት ግን ሌላ ይሆናል። እና ያ ሰው ታማኝ ሆኖ በሱ ስም የመጣ ፖስታ ያድላል። በኋላ ሁለት ሰዎች ኢትዮጵያ ውስጥ በበዓል ጊዜ ምን ያደርጋሉ የሚል ነገር ወደ ውስጥ ያሳሰበኝ፣ በእኔ Zelle በኩል ለሌሎች ሰዎች እንደሆነ። በኋላ ደወልኩ። አንዱ ጓደኛዬ ነው። እኔ የምልህ አሁን በበዓል ጊዜ ጥሩ በግ ምን ያህል ያወጣል አልኩት። እና በግ እስቲ መግዣ ገንዘብ ልላክላችሁ አልኳቸውና በጣም ከት ብሎ ሳቀ። ከተኩል ሰዓት በፊት Bible study አጥንተው ከልጆቹ ጋር አንዱን ልጁን አመስግን ብሎታል። እና በጣም funny በሆነ መንገድ ጸሎት ጸለየ። ጌታ ሆይ በሬ አንልህም፣ ከአቅማችን በላይ ነው። ዶሮ ደግሞ ሰልችቶናል። እባክህን ጌታ ሆይ በዚህ ዓመት በግ ግዛልን ብሎ የእምነት ጸሎት ጸልየዋል። ከዛ በጣም ደነቀው። ልጁን ጠራ። ምን ነበር የጸለይከው አለ። በቃ ስቀውበት mood ይዘውበት ነበር። አጸላለዩ ራሱ በሬ ያልፈለ በሬ ትልቅ ነው፣ ግን በግ ግዛልን። እግዚአብሔር የሚባርከን ከፍታችን እንድናጋራ ነው። አሜን። ይባርካችሁ። ሰማይ ይከፈትላችሁ። ከምታገኙት የተመጠነ ነገር በላይ እግዚአብሔር ለሌሎች እንድትተርፉ ጤናችሁን ይባርክ፣ ቢዝነሳችሁን ይባርክ፣ ትምህርታችሁን ይባርክ። ወገኖቼ በጣም ተነካሁ። ለሙሉ ቤተሰቡ መገረም ነው የሆነው። የሰጡኝ ያህል ነው ደስ ያለኝ። Wow እግዚአብሔር ሆይ የሆነ ሰው አሳስበህ Zelle አስደርገህ ኢትዮጵያ ውስጥ ላለ ቤተሰብ በግ ትገዛለህ።
አሜን። ሃሌሉያ።
Please አበሻዊ ባህሪያችንን እንለውጥ። ስናገኝ ከፍ ስንል መኩሪያ ድሃ ከመፈለግ፣ መድመቂያ ምስኪን ሰው አንፈልግም። እግዚአብሔር በነገር ሁሉ አስቴርን ትዝ ይላችኋል፣ ከጦርነት አድኖ ከ400 ከተወዳደሩ ሴቶች ሞገስ ሰጥቶ በከፍታ ላይ ሲያደርጋት ልክ ዓይኗ ሲከፈት በእሷ ምክንያት genocide ቆመ። ግድ የለም ዛሬ ይሄ ሲገባችሁ የሚከፈት ሰማይ አለ። አንዳንድ ጊዜ ብሰጠው ሰው ይጎዳብኛል ብሎ እግዚአብሔር reserve ያደረገው ነገር ነው። ለቀኔ ብሰጣት ማን ይችላታል?
በቃ እንዲህ አይነት አይደል? ወደ ሰሜን ብትሄዱ ይኸው አለን አምሮብን እንደቀኑብን የአይነት ነገር። እግዚአብሔር ከዚህ ይፈውሰን። መኪናችን ride እንዲሰጥ፣ ጸሎት ቤት የሚመጣ ሰው ግን ride የማይሰጠው የሌለ፣ አዲስ የመጣ ሰው እንደ አገልግሎት ስራዬ ብለን ወስደነው አምጥተነው እንዲያመልክ፣ እንግዳ ብንቀበል፣ ለጥቂት ጊዜ basement ኣችን ሌላ ሰው ቢያርፍበት፣ እግዚአብሔር የተባረከ ይሁን። በተአምራት የተገኘ ነገር ሁሉ የበረከት ምክንያት እንዲሆን፣ እንደ ፍናና የሰው ጨጓራ የምንልጥ አንሆን። አንዳንድ ጊዜ ምስክርነት የት ቦታ መመስከር እንዳለብን እወቁ። ቤት አጥቶ የሚንከራተትን ሰው እግዚአብሔር ስለገዛላችሁ ቤት ነግራችሁ እሱን ማሳነስ የለባችሁ። ቦታ ይመረጣል። ስለ ጤንነት ስታወሩ፣ ስለ ስኬት ስታወሩ እነማንን down ያደርጋል የኔ ምስክርነት? ቦታ ይመረጣል። Anyway ስለ ፍናና ለማውራት አይደለም። ታሪክ ካላት በነገረኝነቷ ነው የምታወቀው። ብዙ famous ተንኮለኛ ሰዎች አሉ ምድር ላይ፣ ታውቃላችሁ፣ ከሞቱም በኋላ የሚታሰቡ። እግዚአብሔር ግን በደግነታችን፣ እግዚአብሔር በእኛ አልፎ ሌላውን በሰው በመጥቀሙ ታሪክ ይባርከን። ሃሌሉያ! ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር የሐናን ማኅፀን ዘግቶት ነበር ይላል። ለምን እግዚአብሔር ለምን ለአሽሙር አሳልፎ ሰጣት? በኋላ ነው ወገኖቼ፣ አፌን በጠላቶች ላይ ተከፈተ። ምን የሚል ትርጉም አለው መሰላችሁ? ለጠላቶች መልስ አገኘሁ ነው የሚለው እንግሊዝኛ። Wow! አንዳንድ ጊዜ ህይወታችሁ ለራሳችሁ ለሌላው ሰው መልስ ታጣላችሁ። የምታልፉበት ነገር ለምን በዚያ ውስጥ እንደሆነ ለእናንተም መልስ የላችሁም፣ ለሌላው ማብራሪያ አትሰጡም። ግን ዘመን አለ። አፌም በጠላቶች ላይ ተከፈተ። Wow! ዛሬ ይህን መልእክት ለምን መስማት አስፈልጋችሁ? የመጀመሪያ ስብከቴ ነው ይሄ በዚህ መልእክት ማለት ነው። ግን እግዚአብሔር የሚለን ነገር አለ። በዚህ ውስጥ እንድናየው የፈለግኩት ነገር አለ። እግዚአብሔር ለምን በመከራ ውስጥ እንድናልፍ ያደርጋል? ለምን ባልገቡን ነገሮች ውስጥ እናልፋለን? አንድ አራት ነገሮችን ልንገራችሁና ቶሎ ጨርሳለሁ። አንደኛው እግዚአብሔር ባህሪውን ሊያስተምረን ስለሚፈልግ፣ ሁለተኛው ደግሞ ክብሩን ሊገልጥልን ሊገልጥብን፣ ሶስተኛው ደግሞ እግዚአብሔር ሊሰራ። Wow! እግዚአብሔር ታውቃላችሁ፣ መንፈሳችን ዳግም ይወለድና አእምሯችን ግን ይታደሳል። ሕያው መንፈስ ይዘን ባልታደሰ ባልተሞረደ ተፈጥሮ ልንኖር ስለምንችል እግዚአብሔር ዳግም የተወለደውን መንፈሳችንን የሚመጥን ባህሪ እንዲኖረን ይቀርጸናል። አንዳንድ ጊዜ ወገኖች የተሰራና ያልተሰራ ሰው ስታዩ ታውቁታላችሁ። ድሮ አገልግሎት ስንሄድ በጣም ብዙ ያልተሰሩ ግን በጣም አስገራሚ ጸጋ ያላቸው አገልጋዮች አሉ። መድረክ ላይ አስገርመዋችሁ ቁጭ ብላችሁ ማውራት ሁሉ አትችሉም። ባህሪያቸው ይገርፋችኋል። በኋላ ስለምንቸገር ከማን ጋር ነው የምሄደው? ይህን ፕሮግራም ከመያዜ በፊት ድሮ ልጆች ሆነን ወደ ጫካ ስንሄድ ጫካ ውስጥ ያለውን የዛፍ አይነት ፍሬ እንበላለን። የሰማችሁ ነው። ከሾላ መብላት ደስ ይላል። ሾላ ፍሬ ብቻ ነው ያለው። አጋም ደግሞ ከበላችሁ ወግቶ ነው የሚሰጣችሁ። ይሄ በለስ የሚባል ቁልቋል የሚባል አለ እና በጣም የምንወደው ነው። በልተን ከረካን በኋላ እጃችን ላይ ጥቃቅን የሆኑ እሾሆች ገብተው አሸዋ ላይ ስንፈገፍግ ነው የምንውለው። አንዳንድ ጊዜ ወገኖቼ ከጠቀሙን በኋላ የሚረብሽ ባህሪ ያላቸው ከጸጋው ጋር አብረው የሚወጉ ሰዎች አሉ። እግዚአብሔር መቼም ይስራ። እኔም ጌታ አገልጋይ ከማድረጉ በፊት በሞቀና በምቀብጥበት ቤት ውስጥ አውጥቶ አክስቴ ጋር ወሰደኝ፣ አጎቴ ጋር።
እንግዲህ የአጎቴ ሚስት አለች፣ ልጆቹ አሉ። እኔ በቃ ጥገኛ ሆኛለሁ እና አስቸጋሪ ስለነበር፣ ዱርዬ ስለነበር እዛ ይገረፍ ብለው ነው የላኩ። ደግሞ የሚገርመው ደግሞ ጌታ ኢየሱስን አውቄ መኖር የጀመርኩት እዛ ቤት ነው። እግዚአብሔር ሰራኛ። ስለ ትዕግስት communicate ሰዎችን እንዴት እንደማደርግ፣ ከትንሽ ከትልቅ ጋር እንድግባባ እንዲወጣልኝ አደረገኝ። ትዕግስት አስተማረኝ። አንዳንድ ጊዜ ይርበኛል፣ ራት ሊቀርብ ይረሱታል። አረ እግዚአብሔር ራት አስቀርብ እላለሁ። እዛኛው ቤቴ ግን እንዲህ አይነት ነገር የለም። ቤቱን ቀውጤ አድርጌ ነው ራት ምበላው። እዚህ ቤት ግን ትዕግስት። አንዳንድ ጊዜ ይረሱታልና አጎቴ እንዴ ይሄ ራት ተረሳ እንዴ ይላል። የኔ ጸሎት እንደደረሰ በአጎቴ በኩል ራት ይቀርባል። ምን አይነት ስቃይ ነው ወገኖች! በብዙ ዙሪያ ጥምጥም ለምን ወሰደ? ከጸጋው ጋር የሚስማማ ባህሪ እንዲሆን፣ በባህሪ የተረብሸው ጸጋዬ እንዳይካፈሉ እግዚአብሔር እንዲሁ በጣም ጠቅሜያችሁ ጣፍጫችሁ ሳልጎረብጣችሁ ተገርማችሁ ከሆነ ብዙ መንገድ አስኪዶ እግዚአብሔር ባህሪን ይቀርጻል። ወገኖቼ፣ ሐና እንደ ፍናና trash talker ያልሆነችው፣ በከፍታዋ ሌላውን ማታሸማቅቀው እግዚአብሔር ሰርቷት ነው። የሐናን ሕይወት ስታዩ በጸሎት ላይ ያለች misunderstand አደረጋት ካህኑ። እንደ honest ሆናችሁ ይሄንን መልሱልኝ። በጣም ከፍቷችሁ እንዲሁ ራስን እስከ ማጥፋት ተፈትናችሁ እስቲ ፓስተር ጋር እጅ ጭነው ጸልይልኝ ብላችሁ መጥታችሁ ከዛ ሚብስ ነገር ቢያደርግ የሐናን አይነት መልስ ይኖራችኋል ወይ? እንዲያውም እስኪ በቃው ነገርኩት ፓስተሩ የሚሉ ሰዎች ናቸው። መዘርጠጥ ባህል የሆነ ልክ ልኩ ነገርኩት እና እንዲያውም አክብረን የምንኖረው ጸባዩን ያሳመረ ፓስተር ጋር ነው። Misunderstand ያደረገንን ሰው ሐናን ተመልከቱ። በብሶት ስታለቅስ አይቶ እንደ weird በሆነ ቋንቋ የተናገራት ይመስለኛል። አንቺ ሰካራም መጸለይሽ ነው አሁን፣ ይሄን ስካርሽን አቁሚ ሲላት ያን ጊዜ ብልጭ ይልባቸዋል። ይሄ ወገኖቼ manage አድርገዋለች። ቁጣዋ እግዚአብሔር ሰርቷታል። አርቃ ነው ያሰበችው። በረከቷና ልጅ ደግሞ በዚህ misunderstand ባደረጋት መጋቢ በኩል ነው የሚመጣው። እግዚአብሔር ወክሏቸዋልና ምርታቸው እንዲባረክ ወደ መቅደስ ሄደው ይባርኳቸዋል። እርሻቸው ይባረካል። ግን እንዳለመታደል ሆኖ ወኪሉ misunderstand አረጋት። ግን ሞኝ አይደለችም። Detail ስሜቷን አብራርታ mood ኡን አስቀይራ ልጅ የሚያስወልድ በረከት ተባርካ ተመልሳ ሄደች። Really በዚህ መጠን እኛ ባህሪያችን ምን challenge ቢገጥምን ምንድን ነው የምንለው? Wow! አንዳንድ ጊዜ ያላገባችሁ ሰዎች መጸለይ ያለባችሁ በጣም ቆንጆ ሚስት ብቻ ሳይሆን የተሰራች ሚስት ስጠኝ፣ የተሰራ ባል ስጠኝ፣ መንገዱን አስኪደህ ያሳመርከው። Wow! እግዚአብሔር ሕዝቡን ይስራልን፣ ወጣቶችን ይስራ፣ እናቶችን አባቶችን ይስራ፣ የጣፈጡ እንዲሆኑ። እግዚአብሔር የተመሰገነ ይሁን። የሐና ማኅፀን መዘጋት፣ በዚህ ውስጥ እግዚአብሔር ባህሪዋን እግዚአብሔር ሰርቷል። ይቀርጸናል፣ ያስተካክለናል። አእምሮ ይታደሳል እንጂ ዳግም አይወለድም። ስለዚህ እግዚአብሔር ቤቱን ያሳምራል፣ ያላትመናል ከብዙ ነገር ጋር። በዛ ሂደት ውስጥ ወገኖቼ ትዕግስትን ያስተምረናል እግዚአብሔር። Wow! እግዚአብሔር የሐናን ማኅፀን ዘጋ፣ ጣውንቷ አስመረረቻት። በዚህ ውጥረት ውስጥ እያለች ነው። አንዳንድ ጊዜ እግዚአብሔር ሲሰራን የተሰራ ሆነን ስናልቅ ምንም ጋር ግጥም ለማለት እንመቻለን። Choir ውስጥ ቢያስገቡን አንረብሽም። ብዙ ቤተ ክርስቲያንን ስመራ ያልተሰራ ባህሪ ያላቸው ሰዎች በንግግራቸው ሰው ይጎዳሉ። በቃ በየአገልግሎቱ ዘርፍ ሁሉ የሚረብሹ አይነት ሰዎች ነው የሚሆኑት። እግዚአብሔር መልካም አምላክ ነው። ባህሪያችንን ሊሰራ በዛ ውስጥ ያሳልፈናል። ክብሩን ሊገልጥልን ሊገልጥብን እግዚአብሔር በዚህ አይነት situation ያሳልፍ። አንዳንድ ጊዜ እግዚአብሔር እንደሚታይ ፊልም ፈጥሮ አገር ሁሉ በሚያየው ውጣ ውረድ ውስጥ እንድናልፍ ያደርገናል። አንዳንድ ጊዜ ታውቃላችሁ፣ ችግራችን ተደብቆ እንዲያልፍ ነው የምንፈልገው አይደል? ይራበኝ እንጂ እነከሌ ሲርበኝ እንዳይሰሙ። አንድ ሰው ሄደና አስፋልት ላይ መኪናው ተጋጨ። ምን ቢል ጥሩ ነው? አገኙኝ አለ። በመጋጨቱ ደስ የሚላቸው ሰዎች አሉ። እኔ አይጨንቀኝም። ረሃቤ ሲሰማ አይጨንቀኝም። ኪሴ ባዶ ሲሆን ሲሰማ አይጨንቀኝም። ውርደት እንደተሰማ ክብር ይሰማል። ጤና ማጣታችሁ ተሰምቶ ፈውሳችሁ ይሰማል። Wow! እግዚአብሔር አስደናቂ ነገር ነው የሚያደርገው በሕይወታችሁ። ስለዚህ እግዚአብሔር እንደ ፊልም እንድትኖሩ ያደርጋል። እኛ ዛሬ ሰባኪዎች እኮ ስብከት ያላጣነው እንደ ፊልም የተሰራባቸውን ሰዎች ታሪክ መጽሐፍ ቅዱስ ውስጥ ስላየን ነው። እግዚአብሔር የኤርትራን ባህር ሳይከፍል በምድረ በዳ ያዞረበት ምክንያት 40 ዓመት ፈጅተው ሲደርሱ እንዲሰሩ ነው እንጂ ወገኖቼ የ40 ቀን መንገድ ነበር። ግን በዛ ማለፋቸውን ስናነብ ነው በዛ ውጣ ውረድ ውስጥ የእግዚአብሔር ክብር ባህሪውን ያጠና ነው። እግዚአብሔር ይባረክ። አንዳንድ ጊዜ እግዚአብሔር ሰይጣንን ራሱ ለዚህ ቲያትር ተሳታፊ ያደርገዋል። ሰይጣን ለእግዚአብሔር እንኳን ኖረለት። ሲነርተው አይተን ነው ጀግና ነው ያልነው። ታይሰን እኮ ሳይዘርር አይደለም በዓለም አቀፍ የታወቀ ቦክሰኛ የተባለው። Ring ውስጥ የሚገባና ሲመታው የሚታይ ሌላ ተገዳዳሪ ስላለ ነው። ሰይጣንን ብዙ ጊዜ ተጫውቶበታል። እግዚአብሔር ባህሪውን አስጠንቶበታል። የጨረሰውን ነገር አፍርሶ እግዚአብሔር ፈጥኖ ደራሽ መሆኑን አሳይቶበታል።
አሜን። ሃሌሉያ።
ስንት ነገር አክስሮታል። የሃማን ምክር ጨርሶ ገልብጦ አይደል ነገርን ገልባጭ አምላክ እንደሆነ ያጠና ነው። Wow ወገኖቼ፣ የወደደውን ሰው እግዚአብሔር ታሪክ ይሰራበታል። እንደ እግዚአብሔር እውነተኛ ደራሲ የለም በምድር ላይ። ደራሲዎች ሁሉ ገጸ ባህሪ ፈጥረው ነው ፊልም የሚሰሩት። አበበ እንዳየለ፣ አልማዝ እንደበቀለች ነው። የእግዚአብሔር ፊልም ግን ሐናም ሐና ናት፣ ታሪኳም real ነው። ጥሩ ፊልም ደራሲ ነው እግዚአብሔር። እናንተን ፊልም ያደርጋችሁና የፊልሙ star እናንተ ትሆናላችሁ። ደስ የሚለው ወገኖቼ የትኛውም ደራሲ star ኡን አይገለውም። ጥሩ ፊልም ታውቃላችሁ፣ መጨረሻው ማይታወቅ ፊልም። የኢትዮጵያን ፊልም ሰዎች ሲተቹ አይ ስታየው ገና ይሄ ሰው ነው እንዲህ የሚያደርገው ብላችሁ ገምታችሁ አላልኩም ትላላችሁ። አሁን በስለዋል መሰለኝና ማብቂያው የማይታወቅ ልብ አንጠልጣይ ነገር አድርገው ያልጠበቃችሁትን ፍጻሜ ይሰጣችኋል። እግዚአብሔር አንዳንዴ የችግሮቻችሁን ሁሉ መልስ ቶሎ የማይሰጣችሁ ታሪካችሁ ልብ አንጠልጣይ እንዲሆን ነው። እስኪ ክብር ስጡ በጭብጨባ። ሃሌሉያ! ክብር ለኢየሱስ ይሁን። የሆነ ነቢይ ጋር ሄዳችሁ እጁን ጭኖ ሲጸልይ እናንተ ጥርት ያለ ስማችሁ ተጠርቶ መልእክት ነው የፈለጋችሁት፣ ጥቅስ ሰጥቶ ይልካችኋል። እግዚአብሔር ወገኖቼ የፊልሙን ማብቂያ በጊዜ ነግሮ ታሪካችሁን እጅ እጅ የሚል ውበት የሌለው ማድረግ አይፈልግም። እኛ ቤት ፊልም ሲታይ አክስታችን ተከታታይ ፊልም ሲታይ እሷ ቀድማ አይታው ይሆናል። ሮብ ዕለት ታይቶ ሐሙስ የሚደገም ወይም ሌላ ሳምንት የሚደገም ከሆነ እሷ አይታዋለች። እና ታናሽ እህት ያለች ወይኔ ያለች ስለ star ኡ አለቀ እያሉ ሲልም ትላለች። እና የሚጠሉት ነገር አክስታችን ፍንጭ መስጠቷ ነው። ነግረን እነሱ በጣም ልባቸው እንዲንጠለጠል ነው የሚፈልጉት። እሷ ማሳረፏ ነው። ጭንቀትም ቢሆን የፊልሙ ማብቂያ እንዲታወቅ አይፈለግም። ወገኖች፣ እግዚአብሔር በሕይወታችሁ እናንተ የታሪካችሁ star ትሆኑና star ኡ ሲንገላታ ታያላችሁ። The end በፊት ላይ ነው ታሪኩ የሚታየው እንጂ ሲጨነቅ ነው የምታየው። የሚጠፋ ነው ይመስለው። ዛሬ መልእክት ልናገር፣ ልብ አንጠልጣይ ታሪክ ውስጥ በውጥረት የምታልፉ እግዚአብሔር star ኡን አይገለውም። Wow! የእግዚአብሔር ፊልም ውበት የሚኖረው ከዚህ የተነሳ ነው። የዮሴፍን ታሪክ ስናይ ወገኖቼ አከታትሎ ህልም አየ። ነገር ግን ይሄ ሰው ተወረወረ፣ ተጣለ። ወገኖቼ በዚህ ሂደት ውስጥ ነው እግዚአብሔር የሰራው። የዮሴፍን ፊልም ስትመለከቱ አስገራሚ ነው። የሆነ ላንካስተር አካባቢ Bible on Stage የሚል በጣም ልብ አንጠልጣይ የሆነ ጥሩ አድርገው የሚሰሩት እንትን አለ፣ stage ላይ የሚሰራ። Wow! እሱን ስንመለከት እንዴት ልብ ይነካል። ከህልም ጋር እስር ቤት መግባት፣ እግዚአብሔር የተናገረው ነገር ቅዠት መስሎ በምትኩ በጨለማ ውስጥ መሆን። Wow! የተባለልን ብዙ፣ የምናልፍበት ሌላ ነገር። Wow! አንዳንድ ጊዜ ሰይጣን ይሆን ራስህ ትሆን የመከራዬ ምንጭ ብዬ መለየት ያቃተኝ ጊዜ አለ። እግዚአብሔር በብዙ መከራ አሳልፎኛል። ሰዎች የሕይወቴን ድካም ተጠቅመው አባረው ጥለውኛል። ቤት አጥቻለሁ። Wow! በዛ ውስጥ manipulate አደረገው እግዚአብሔር። ነገ ገፊ መጋቢ እንዳልሆን እኔን ራሱ ቀረጸኝ እግዚአብሔር። ጨካኝ መጋቢ እንዳልሆን፣ ለጌታ ሙሉ ጊዜውን ሰጥቶ ግን በወንድሙ ላይ የሚጨክን አይነት መጋቢ እንዳልሆን የኔውን መከራ እኔን መቅረጫ ያደረገው እግዚአብሔር። Wow! የእግዚአብሔር ዝምታ። እኔ አንዳንዴ እንዲህ ብያለሁ፣ ጌታ ሆይ፣ እኔ ከዚህ ወጥቼ የምሰብካቸው ሰዎች ያላቸውን value ያህል እኔ value የለኝም ወይ? እነሱ እንድሰብክ በዚህ ነገር አልፋለሁ። ግን ደስ የሚለው ወገኖቼ፣ በዚህ ውስጥ በማለፍ ውስጥ የምትማሩት ርኅራሄ፣ ለሌላው ማሰብ፣ የትኛው መከራ ለእኔ አስተማሪ ነው። ሰው ቢገፋኝ አለመግፋትን እማራለሁ። ሰው ቢረሳኝ ማስታወስን እማራለሁ። Wow! መረሳት፣ ብቸኝነት ምን ያህል እንደሚያንገበግብ ካወቅኩኝ የብቸኞች ጓደኛ እንድሆን። Wow! ምህረት ሰው ሲነሳኝ ማን መማር እንዳለበት አስቤ እኔ ከዚህ በኋላ በሚኖረኝ አገልግሎት የተጣሉ ሰዎች ጓደኛ ነኝ። ወገኖች፣ ጥሩ አገልጋይ መሆን ከፈለጋችሁ መድኃኒት የሚያስፈልጋቸው ሰዎች ጋር ነው የምትገኙት። ቅርብ ጊዜ በጣም ኃይለኛ አገልግሎት ነበረኝ በኖርዝ ካሮላይና የዛሬ 2 ወር። በጣም ክብሩ ልነግራችሁ መስበክ የሚያስችል የሚያስዋኝ መንፈስ አየሩን ሁሉ ሞልቶት ነበር። የጋበዙኝ የቤተ ክርስቲያን መሪዎች ቢሮአቸው ውስጥ ሄደው ረጅም ሰዓት ነው ያመሰገኑት። ጌታ ሆይ በሱስ መጣህልን ብዙ ነው ያመሰገኑት እየተቀባበሉ። እኔም በጣም የተደሰትኩበት ጊዜ ነበር። የዛሬ 2 ወር ስመለስ የቤት ኪራይ ስላልከፈልኩ ተከስሻለሁ እና ከ airport ወደ court ነው የሄድኩት። እና ምን አልኩት፣ ጌታ ሆይ ነገር ሁሉ ለበጎ ነው ማለት ሰለቸኝ አልኩት። በኋላ ግን አንድ መልእክት ኮለል ብሎ ውስጤ ሞላ። ብዙ ችግር ለብዙ ንግግር አለ። በኋላ ወረድኩ። እንግዲህ ከምን ከመሰለ ሰዎች ከታነጹበት ከሰማይ የወረድኩ በሚያስመስል ክብር ያገለገለ ሰው ስለ ቤት ኪራይ ወደ ፍርድ ቤት ሲሄድ እንዴት ፈታኝ ነው። በኋላ ግን ወገኖች ቀድሜ ስለደረስኩ hearing ኡን እሰማ ነበርና እያንዳንዱ ሰው ተነስቶ ስለ ቤት ኪራይ ችግሩ ሲያወራ ለጀጁ ጌታ እንደዚህ አለ፣ እባርክሃለሁ፣ የት መምጣት እንዳለብህ ላሳይህ ነው አለኝ። አዎ፣ መቼ ሀብታም ስሆን፣ መቼ ብዙ ገንዘብ ሲኖረኝ የት ሰፈር እንደምሄድ አወቅኩ። Wow ጌታ አልኩ። በጣም ጥልቅ ነገር ነው ያስተማረኝ። Even church ን እንኳ በምዕመን ለመሙላት ጥሩ ምንጭ ነው ያ። አንድን ሰው ሄዳችሁ የ1,000 ብር ዕዳውን ከፍላችሁ እኔ ፓስተር እከሌ ነኝ፣ የሆነ ቀን እዚህ መጥቼ ነበር፣ ፍቅርን የተማርኩት ከኢየሱስ ነው ብትሉት ወገኖች ከሃይማኖት ውጭ አይቶት በኢየሱስ ያምናል። ከመመልመል ያለፈ ኢየሱስ famous የሆነ ወገኖቼ ዓለም ሁሉ ተከትሎታል የተባለው ጤናማ ሰፈር ስለሄደ አይደለም፣ የምስኪን ጓደኞች ስለሆነ ነው። Wow፣ በጣም privilege። አሁን graduate አድርጌያለሁ ከመከራዬ ለተወሰነ ጊዜ። በጣም ብዙ ሰዎች እየባረኩኝ ነው። አሁን ብዙ ሰዎች ጥያቄን እየመለሱ ነው። አሁን በጣም አስተሳሰቤ፣ ግምቴ ሁሉ ተስተካክለዋል። አሁን ተከብቤ ያለው graduate ያደረኩ ይመስለኛል። 8 ዓመት ነው ብቻዬን ያሳለፍኩት። Wow፣ ብዙ ውጣ ውረድ። እግዚአብሔር ሰዎችን በመከራ እንደበልጣቸው በበለጠ መከራ ስኖሩ ያነሰ መከራ ያለውን ሰው ተዝናንታችሁ ነው የምታጽናኑት። ኢየሱስ በመከራ ስለበለጠ በየትኛው ነገር ስናልፍ መረጃ ስላለው ሊራራልን ይችላል። Wow ወገኖች፣ የሰው ችግር ደምቆ የሚሰማው ሰው በዛ ውስጥ ያለፈ ሰው ነው። Wow፣ ቸሮች ነው የምትሆኑት። በጎ ነገር ለማድረግ ትጨክናላችሁ። ከመቼ ተባርኬ ሰው ለመጥቀም አሁን ዝግጅት ላይ ነው። እኔ በጣም ልቤ የሚነካኝ ይሄ መልእክተኛው የሚባል አንድ ሰው፣ እግዚአብሔር ይባርከው፣ ኑሮ ይባረክለት። ሁሌ ያለቅሳለሁ። ብር ይዞ ሄዶ የደከሙ አባት ሄዶ ሲያናግራቸው አንድ ቀን አምናለሁ ብዙ ዶላር በ backpack ጭኜ ድሆች ሰፈር ስገባ ለተቸገሩ ሰዎች፣ ዝም ላሉ አገልጋዮች፣ ጸጋቸውን manipulate ለማያደርጉ፣ ልጆቻቸውን መመገብ ላልቻሉ ሰዎች፣ ብዙ የሚጎዱ ሰዎች ወገኖቼ advertise የማያደርጉ፣ ጸጋዬን አልሸጥም የሚሉ ፓስተሮች ልጆች ጥያቄ ውስጥ ናቸው። እግዚአብሔር ይባርከን ወገኖቼ፣ ለእነሱ ያስነሳል። እግዚአብሔር ይመስገን። Image sharing ከሆነ ባለስም ጋር አንዳንድ ሰዎች በጣም ገንዘብ በዝቶባቸው image share ለማድረግ ብር ሰዎች ሲሰጧቸው የሆነ ቦታ አስቀምጡ ሁሉ ይላቸዋል። ግብዞች ነን ወገኖቼ፣ የት ቦታ መሄድ እንዳለብን አናውቅም። Image share ለማድረግ ሳይሆን ጌታን ሰው ጋር ይዞ ለመሄድ። Wow፣ የሐናን ሕይወት ሳይ እግዚአብሔር እንደ ፊልም ነው የሰራባት። ጥሩ ደራሲ ነው እግዚአብሔር። እናንተን ሕያው ፊልም ያደርጋችኋል። ሰፈር ያያችኋል። ድንገት ወገኖቼ የሚወዳቸውን ማርታና ማርያም ከእነሱ ባደገ ሁኔታ የሚወደውን አልዓዛር ያንን የተወደደ ቤተሰብ ፊልም መስሪያ ያደረገው እግዚአብሔር። ወዳጁን ወስዶ እንዲታመም ወደ ሞት እንዲሄድ አድርገው። በጣም ደስ የሚለው ነገር ታሞ በጣም ረጋ ብለው ስለሚወደን ለማንም ሰው ያደረገውን ፈውስማ እኛ ቤት ያመጣዋል ብለው ደብዳቤ ላኩለት። የሰጠው ሰው ሲያነብ ቆሞ አየ። ተመልሶ መጣ። ነግሬዋለሁ፣ እውነትህን ነው። ወስዶ አነበበው። ሰምቶ ኢየሱስ 2 ቀን ዋለ ይላል። አጣዳፊ በአምቡላንስ መጥቶ ሊወሰድ የሚገባ የደማ ሰው ያለበት በጥልቅ ፍቅር የሚወድ ጌታ ሆን ብሎ 2 ቀን ቆየ። ቀን ተጨመረበትና የአልዓዛር ትኩሳት ጨምሮ ሞተ። ወገኖች፣ አንዳንድ ጊዜ ጌታን ጠብቀን ለሰፈር፣ ለእናት፣ ለአባት፣ ይልቁኑ ጌታን ለማያውቁ ሰዎች ለኢየሱስ መልስ አተናናቅም። ኢየሱስ ኢየሱስ እያልሽ አትቅኑለት ወገኖቼ። ይሄ አቅመቢስ አምላክ አይደለም። ታሪክ ሰርቶ ራሱን የሚያስከብር ስለሆነ አትሸማቀቁ። መቼ እንደሚመጣ ታዩታላችሁ።
ያለው ጌታ ስለሆነ አክስቶቼ እንዳይሰድቡት ብለን አንፈራለትም። የት ጋ ምን አይነት ታሪክ ሰርቶ አፍ እንደሚያስይዝ ያውቃል። ወገኖቼ የኢየሱስ ወዳጅነት value እንደሌለው እንደረሳቸው ለሚያሟቸው ዘመዶቻቸው ጭንቅ ነበር። እግዚአብሔር የተመሰገነ መጣና ተቀበረ፣ ሄደ። በጣም ደስ የሚለው ደቀ መዛሙርትን ምን አላቸው? ስለ እናንተ በጣም ደስ ይለኛል፣ እዚያ ባለመኖሬ ደስ ይለኛል። ኢየሱስ ነው ያለው እኮ። ሄዳችሁ ምዕራፍ 11 ላይ ዮሐንስ ወንጌል ብታነቡት የሚገርም ነገር ደስ አለው እግዚአብሔር። የእሱን ሞት ለመገለጫ ነው ያደረገው። ለሞት አይደለ የቀብር ስነ ስርዓት። Wow! ምን አይነት አምላክ ነው! ቀብሩ አሉ ደረት እየደቁ የሰውን አሽሙር አንገብግቧቸዋል። አንዳንዴ ከሆነብን ነገር በላይ ግራ የሚያጋባን የሰው አሽሙር ነው። ግን አይዟችሁ፣ ትዝ ይላችኋል ዘካርያስና ኤልሳቤጥ ፈተናቸው አለመውለዳቸው ጥያቄ ሆኖባቸው ነበር። በዚህ ዘመን it's okay አለመውለድ ሰዎች adopt ያደርጋሉ። የሆኑ ወገኖች adopt አደረጉና እግዚአብሔር በሚገርም ሁኔታ adopt ያደረጓቸው ልጆች የተጣሉ ልጆች አንስተው ነው እና እነሱ ቤት ነው የምኖረውና በጣም ያሳሱ ልጆች ናቸው። ይችኛይቱ ሴትየዋን ምናልባት ትንሿ ልጅ በጣም ከረሃብ የተነሳ ከስታ ስለነበር ሌላ ልጅ ቀይሩ እሷ ስለምትሞት አሉናል። No, no፣ እኛ ልባችን ተጣበቀ፣ ወደድናት። እኔ ያንን ቤተሰብ ማህፀን እግዚአብሔር የዘጋው እነዚህን ሰዎች አስበው እና እሱን ስነግረው ከወላጅ በላይ ነው ፍቅሯ። እውነት ነው ወገኖቼ፣ normal ወላጆች የሌላቸው ፍቅር ነው ያላቸው። እና ጡጦ ሲጠቡ የነበራቸው መስገብገብ በትንሽ ወራት ልጅነታቸው የሚያጠባቸውን ሰው እጅ ጨምቀው ነው የሚይዙ ለመጨረስ። ሁለት ልጆች በዛ ሁኔታ ነው። የእያንዳንዳቸው ታሪክ አሁን አስገራሚ ነው። አሁን መጥተው በጣም በሚያስገርም ሁኔታ በሚያምር ቤት እያደጉ ነው። ደስ ይላል። ሴቷ ልጅ አሁን በጣም የሚያስገርም እውቀት ስላላት ከክፍለ ከተማው ከ county ው የተለየ ተማሪ ስለሆነች ወደ ሌላ ስፍራ ወስደዋታል። እግዚአብሔር ያንን ቤት ባርከዋል። It's okay። ይሄ opportunity አለ አሁን። በዛ ጊዜ ግን ወገኖቼ ለዘካርያስና ለኤልሳቤጥ በጣም ግራ የሚያጋባ ነው። ግን ደስ የሚለው ወገኖቼ ምንም ጥያቄ ውስጥ እየገቡ ለረጅም ጊዜ ቢኖር ለካም ነቢይ ስሙን የጠቀሰው ልጅ ነው የሚወልዱት። ለካ አንዳንድ ጊዜ በኋላ አምሮ የምናየው ነገር አሁን ሊጨልም ይችላል። እኔ እግዚአብሔር አንድ ነገር አስተማረኝ። ከነ ጥያቄ ማጠን፣ ጥያቄ እስኪመለስ ጠብቃችሁ ለማገልገል ያላችሁ ሰዎች waste እያደረጋችሁ ነው እድሜያችሁ። ከናልገባችሁ ነገር ጋር አገልግሉ። እግዚአብሔር አስተማረኝ። አንዳንድ ጊዜ ወገኖቼ በጣም moody የምሆንበት በራሴም ሐዘን ውስጥ የምገባበት ነገር ይገጥመኝና calculate አደርጋለሁ። እግዚአብሔርን አኩርፌ አገልግሎት ላቆምልና እኔ ያጣሁት ነገርና የምሰብከውን ሰዎች የምነፍጋቸው ሰዎች የሚያጡት ነገርን መዝኜ የዘላለም ሕይወትን ማጣት ትልቅ ስለሆነ የኔን ማጣት ታግሼ እነሱን ለመስበክ እቆማለሁ። ልድገመው፣ ገብቷችኋል? ሰብኬ የማድነው ሰው ምድራዊ ነገር ጎደለኝ ብዬ ስብከት ባቆም ሰውየው የሚያጣው ምንድን ነው? የዘላለም ሕይወት። እኔ ያኮረፍኩበት ነገር ምናልባት በዚህ ሰዓት ምናልባት እግዚአብሔር ሆይ ኑሮዬን በዚህ ነገር አልደጎምክም ብዬ ይሆናል። አመዛዝንና የትኛው ማጣት ነው ትልቅ ማጣት? የዘላለም ሕይወት። ስለዚህ ባልገባኝ ነገር ሰዎችን በትዕግስት ሰብካለሁ። እንዲያውም ብዙ ሰዎች ግራ የሚጋቡትና እግዚአብሔር ለእኔ ሲልካቸው ይሄ ራሱ ብድር ቢጠይቁት ሊሰጥ የሚችል ሰው ብለው የሚጠረጥሩኝ መድረክ ላይ ያለው አግድም ጸሎት አልጸልይም። ያለኝን ንጹሕ ለብሼ ሽክ ብዬ ነው የምሄደው። ማን ይላክ ለኔ? መድረኩ ላይ ያለው ከነ ጥያቄ ማጣንን ስላስተማረኝ እግዚአብሔር። Wow! እግዚአብሔር ባልገባኝ ነገር ሁሉ ማገልገልን አስተማረኝ። Waste እንዳይሆን። አንዳንድ ጊዜ ወገኖቼ በጎልማሳነታችሁ ዘመን ሳይገባችሁ ኖሮ እግዚአብሔር መልካም እንደሆነ ስታረጁ ቢገባችሁ already ያ ዕድሜ ምን ሆኗል? Waste ሆኗል። ኤልሳቤጥና ዘካርያስ ተያይዘው ነው ያገለግል። አደራህን ከነ ጥያቄ schedule እንዳታሳልፈው፣ ሂድ ህዝብ ባርክ። አውቃለሁ የምትባርከው ሰው አሽሙር እንደሚረብሽ፣ ግን አገልግል። ከነ ጥያቄ እጠን። Wow! አንድ ጊዜ በጣም ሰኞ ሰኞ በተከታታይ በቲክቶክ፣ በፌስቡክ እና በስልክ አገለግላለሁ። Teleconference live ሶስቱን ነው የማገለግለው። ለዛ ቀን የሚሆን mood አልነበረኝም። እንዲሁም አዝኛለሁ። እኔ ምን ቤት ነኝ የማገለግለው? እኔ ለረሳኝ እግዚአብሔር ምናምን ብዬ። በኋላ ግን በኋላ እያሰብኩ ይሄው መልእክት መጣና አንተ በጎደለብህ ነገር ነው ይህን ያህል ያዘንከው፣ አንተ ስትሰብካቸው ሰዎች እኮ በዚህ ይተርፋሉ ሲለኝ ወዲያው mood ኤ ተቀየረና የእግዚአብሔር መንፈስ ረዳኝ። ለማገልገል መጣሁ። በጣም የሚያጽናና መልእክት ሰበኩ። መጨረሻ ስጸልይ የጌታ መንፈስ ለ suicide የተዘጋጀ ሰው እንዳለ ተናገረ። በስልኩ መስመር ይሁን በፌስቡኩ በቲክቶኩ ወይም በዩቱብ አላውቅም። እግዚአብሔር የት ጋር እንዳለ ስለሚያውቅ ተናገረ። ጨርሼ ረስቼዋለሁ። በኋላ የሚገርም ነው። Next day የአንዲት ሴት text አገኘሁ። ራሴን ለማጥፋት already ጨርሼ እግዚአብሔር ተናገረኝ፣ እንዳልረሳኝ ሳውቅ I change my mind አለች። ስልኳን ትታልኝ ስለነበር ኢትዮጵያ ነው ስደውልላት መልእክቱ ብቻ አይደለም፣ ከመልእክቱ ጋር የ suicide pressure የሚሰብር ቀንበር ሰባሪ ኃይል መጥቶ ነፃ አወጣኝ። ከመሞት ውጭ ሌላ የማይታየኝን ሰው ስለ መኖር እንዳስብ። Wow ጌታ አለቀስኩ። እግዚአብሔር ሆይ ስለጎደለብኝ ነገር አኩርፌ ያንን መድረክ ignore ባረግ እቺ ሴት already ሞታለች። ልጆቿን ትታ ትሞታለች። ባሏን ትታ ትሞታለች። Wow! ዘካርያስና ኤልሳቤጥ በመጨረሻ ዝም ብሎ ከነ ጥያቄው ሲያገለግል ለሌላ ሰው መልእክት በሚቀበልበት ሰዓት የእሱ ተራ ደረሰና መልእክት ይዞ ለመውጣት የነበረውን አንዱን ቀን ስለ እሱ የመናገሪያ ቀን አደረገው። በዕጣኑ ጭስ በኩል የሚያልፍ መልአክ አየ። ኦ ዛሬ ውጭ ለሚጠብቀው ሰው መልእክት እንዲያመጣ ነው የጠበቀው። ከነ ጥያቄ የሚያጥን ስለሆነ መልአኩ ዛሬ ውጭ ላሉ ሰዎች አይደለም፣ ያንተ ዘመን መጥተዋል፣ ወንድ ልጅ ትወልዳለህ። ተራቸው በደረሰ ሰዎች እየተንገበገብን አንጨነቅ። ተራ አለን። የራሱ ሰዓት አለው እግዚአብሔር። ኦ ሃሌሉያ! ክብር ለኢየሱስ ይሁን። ከልጅም ወገኖቼ ምድርን የሚያነቃንቅ፣ ሸለቆ ይሙላ ተራራው ዝቅ ይበል የሚል የተመሰገነ ለኢየሱስ ድምቀት ምክንያት የሆነ የ400 ዓመትን የጨለመ የዝምታን ዘመን የሰበረ ወንድ ልጅ ዱብ አለ። ያልገባችሁ ዘመን አንድ ቀን ይብራራል። ለካም እግዚአብሔር ከኔ ጋር ነው። Wow! እግዚአብሔር የተመሰገነ ይሁን። እግዚአብሔር ባህሪውን ሊያስጠናን፣ ጌትነቱን ሊያሳየን፣ ክብሩን ሊገልጥልን ሊገልጥብን የሐናን ማኅፀን እንደዘጋ አንዳንድ ጊዜ ፍቅሩን ጥያቄ ውስጥ እናስገባዋለን። ይህን ሳስብ አንድ ታሪክ አለ። የሆነ ሰው ጀግና ነው፣ ተኩሶ ማይስት ነው፣ በአገሩ በጀግንነት ይታወቃል። ልጆች አሉት። አንዱ ልጁን ትምህርት ቤት ሲጀምር ይዞት ይወጣና ትምህርት ቤት አድርሶ የሆነ ቀን ግን ሂድ መጣሁ ይለውና ይሰወርበታል። ጫካው ደግሞ አውሬ ሞላበት ነው እና question አደረገ። የአባቱ ጀግንነት፣ የአባቱ ፍቅር ሁሌ ጥያቄ ውስጥ ይገባል። የሚያደርገው ነገር ሂድ መጣሁ ይለዋል። ብቻውን እንዲሄድ ነግሬሃለሁ ይለዋል። አባቱ እንዳይመታው ስለሚፈራ አውሬ በሞላበት ቦታ እየተንቀጠቀጠ ይሄዳል። ትምህርት ቤት ያደርሰዋል። ይመጣና ትምህርት ቤት ያስገባዋል። ሲወጣ ደግሞ ይመጣና እጁን ይዞ ይመራዋል። ጫካው ጋር ሲደርስ ሂድ መጣሁ ይለዋል። እየተንቀጠቀጠ ያልፋል። ቤቱ ሲደርስ አባቱ አብሮት ይደርሳል። እንዲህ ጀግናው እሱ፣ እኔ ትንሽ ልጅ አውሬ ቢበላኝስ? ጥያቄ የሆነ ወገኖቼ፣ ጀግንነቱ፣ መቻሉ፣ ፍቅሩ ሁሉ ጥያቄ ውስጥ ገባ። አንድ ቀን የፈራው ነገር አልቀረም። በጫካ ውስጥ እያለፈ ሲሄድ የተራበ አንበሳ አገኘው። ይሄ ልጅ አለቀለት። መሳሪያው አባቱ ጋር ነው። መመኪያ የሆነው አባቱ ሂድ መጣሁ ብሎ ረስቶታል። አንበሳው እየተንደረደረ መጣ። ራት ስላገኘ አደን ስለቀናው ድምፁን እየደበላለቀ የደስታ ድምፅ ጨክኖ መጥቶ በክንዱ ሊያደቀው ሲል የጥይት ድምፅ ተሰማ። አንበሳው ወደቀ። አባትየው እየሸለለ መጣ፣ እየፎከረ አንበሳ ገዳይ እያለ። ከዛ ምን አለው፣ ልጄ ጀግንነት ላስተምርህ እንጂ ሂድ መጣሁ ባልኩ ጊዜ ሁሉ ከአንተ የተለየሁበት ጊዜ አልነበረም።
አሜን።
ከአንተ ጋር በስውር አንዳንድ ጊዜ ወገኖቼ እግዚአብሔር ስም ሲጠራም አለ፣ በዝምታም አለ። አንዳንድ ጊዜ ወገኖቼ ለሆነ ለባሰበት መገለጥ ሲመጣ የእኛ ጨጓራ ይላጣል። ለእነ ከሌማ ይናገራል። በቃ ብሶበታል ያሰው mature ስናደርግ ወገኖቼ ለባሰበት መገለጥ ያመጣል። እኛ በዝምታም በሱ እናርፋለን። በዝምታም ከኛ ጋር ነው። ስለዚህ ወገኖቼ ያዕቆብ በመከራ ጊዜ፣ ብቸኛ በሆነ ጊዜ ያ serious time ስለሆነ ይሄንን ሰው ብተወው suicide ያደርጋል ብሎ በትልቅ ደመና ጫፍ ላይ ቆሞ መላእክት ይወጡ ይወርዱበት ነበር። እግዚአብሔርን ቆሞበት አየ። የአብርሃም የይስሐቅ አምላክ ነኝ፣ ይቺን አንተ የተኛህባትን ምድር ለዘርህ እሰጣለሁ አለው። ድንቅ ነገር ወገኖቼ፣ እግዚአብሔር ተገልጦ ማየት መገለጥ እንዴት ደስ ይላል! Wow! አንዳንድ ጊዜ ይብስብናል፣ አቅማችን ሲደክም ያስፈልገን ይሆናል የነቢይ መልእክት። ግን ወገኖቼ በየጊዜው እየተደወለ ነቢይን እንዴት የህይወት መመሪያ ማድረግ ይቻላል? አንድ ቀን ዶላር ማግኘት ፈልጎ ፈልስፎ ውሸት ቢነግረንስ? አንድ በጣም ሚሊዮነር የሆነ ሰው ለአንድ አገልጋይ ሲደውልለት ሮጦ የሆነ ጉራንጉር ገባና የት ነህ ሲለው፣ አይ 3 ቀኔ ነው ከዘጋሁ ጾም። ሰዎች በራሳቸው mood ሆስፒታል መሄድ ሲኖርባችሁ የውሸት ትንቢት ነግረው ሊገሏችሁ ይችላሉ። ወገኖቼ የሰው መልእክት የእኔ መልእክት ማተሚያ ይሁን እንጂ የመልእክት ጅማሬ ሊሆን አይገባም። አንተ እንጀራ ልጅ አይደለህም። በጎቼ ድምፄን ይሰማሉ ተብሏል። ሲብስብን ግን ሰው ሊያስፈልገን ይችላል። ብሶብኝ አይቼው አውቃለሁ። እግዚአብሔር በሚገርም ሁኔታ መልእክት ተናግሮ የተደነቅኩ። Wow ወገኖቼ፣ አዎ ለያዕቆብ ያ ጊዜ ያስፈልገዋል። በመሰላል ላይ ቆሞ እግዚአብሔር ክብሩን ማሳየቱ፣ አለመጣሉን መንገሩ፣ ኦ ድንቅ ነው ወገኖቼ። Home sickness ላስቸገረው፣ ከሞቀ ቤቱ ድንገት ደንግጦ ለወጣ ሰው መገለጥ ያስፈልግ ነበር። ከዚያ ወደ ላባ ቤት ከገባ በኋላ ያለ መሰላል እግዚአብሔር ከሱ ጋር ነበር። ኦ እግዚአብሔር ከኛ ጋር ነው። በዝምታም ከኛ ጋር ነው። ትንቢት ሲነገርም ከኛ ጋር ነው። በኋላ ግን ወገኖቼ በላባ ቤት ላባ manipulate ሲያደርገው ያ በዝምታ የሚሰራ እግዚአብሔር የረሳውን ያዕቆብን ደሞዝ አልባ አድርጎ ሊያደርግ የነበረውን መሰሪ ስራ፣ ይሄ color በግ ከተወለደልህ ያንተ ይሁን ብሎ ያታለለውን ሰው በጎች ሊወልዱ የማይችሉ color እንዲኖራቸው አድርጎ የሁለት ክፍል ሰራዊት አድርጎ መለሰው። የሆነ ጊዜ ሲናገረው ወደ አባት ቤት ተመለስ ሲለው ማነህ አንተ አለው። መገለጥ ከሌለ፣ መሰላል ከሌለ እግዚአብሔር የራቀ መስሎታል። እንዴ ማነህ አንተ? በዛ በቤቴል የታየሁህ እስካሁን የት ነበርክ? አይ ያዕቆብ ደግሞ ሁሌ እኮ እኔ መኖሬን ለማሳየት መሰላል ማየት የለብህም። በዝምታም እኔ ካንተ ጋር ነኝ። ጭር ብሎም እያለ ያልጠበቅካቸው ነገሮች ምነካካው፣ ወደ መስሪያ ቤት ስትሄድ ሞገስ ሰጥቼ ማስቀጥርህ፣ አእምሮህን ከፍቼ ትምህርት እንዲቀና ያረኩ፣ በሰዎች ያስወደድኩ፣ ተሰውሬ ነገርን የምሰራ እኔ ነኝ። Wow! በዛ በቤቴል የታየው በዝምታ ግፍ ሲሰራብህ በጎች ከለራቸው ያንተ ደሞዝ እንዲሆኑ ሲለውጥ፣ ኦ እግዚአብሔር ሆይ፣ እኔ ግን ያለኝ መረዳት መሰላሉ ጋር ቀርተህ መስሎ ነው። No, no፣ የኪዳን ሕዝብ የት ይተዋል? ኪዳን ጠባቂ አምላክ። ወገኖቼ፣ አንዳንድ ጊዜ የእኛ ትጋት ሲደክም ያልተወን ኪዳን ስላለን ነው። ሃሌሉያ። አብርሃምን ኪዳን ሲገባ እግዚአብሔር ምድራዊ በሆነ በተለመደው አይነት የኪዳን አገባብ ወርዶ ኪዳን ገባ። የዛ የኪዳን አይነት ግን ልዩ የሚያደርገው ሁለት ሰዎች ኪዳን ሲገቡ በግ ያርዱና ወይ ከብት ያርዱና እኩል ከፍለው ይሰነጥቁታል። በዛ መካከል አንዱ ያልፍና ምን ይላል? አንተን ብክድ እንደዚህ ሰንጥቀኝ ይላል። ሌላኛውን በተራው ያልፋል። ለአብርሃም ኪዳን ሲገባ ግን አብርሃም እንቅልፍ ውስጥ ነበር። ኪዳኑን ብቻውን ያደረገው እግዚአብሔር ነው። Wow! ከአብርሃም ኪዳን እስራኤል ሲረብሽ ተቀጥቶ የሚመለሰው ወገኖቼ በእሱ ኪዳን ጠባቂነት ነው። በእኔ መንፈሳዊነት አይደለም፣ በእግዚአብሔር ኪዳን ነው በሕይወት ያለሁት። Wow! እግዚአብሔር የተመሰገነ ይሁን። እግዚአብሔር እንዴት አይነት አሰራር ነው የሚሰራው በሕይወታችሁ ዘመን? እስቲ ልብ በሉ ወገኖች። ኪዳንን የሚጠብቅ አምላክ በብዙ ውጣ ውረድ ውስጥ ብታልፉ እግዚአብሔር ከእናንተ ጋር ነው። ለ5 ደቂቃ ልናገርና ላቁም። እግዚአብሔር የሌላውን ስሜት እንድንረዳ፣ የሰዎችን ስሜት ልንረዳ በምንችልበት ውስጥ እንድናልፍ እግዚአብሔር ያሳልፈናል። ግን it's okay። ይህን መልእክት ስትሰሙ የተደላላችሁ እናንተ መሆናችሁ ገባችሁ። ልጅ ያለ ትምህርት እንዳይኖር ተቀምሞ ተሰርቶ አገልግሎ እንዲያልፍ ልስራው ብሎ እንዳደላላችሁ ገባችሁ። አሜን። ፍናና እንዳትመስላችሁ ያለ ጾም ጸሎት ሳትጸልይ የምትባረከው አስቀንታችሁ። Wow! ለካም ታሪክ ያላት ሐና ነች። እግዚአብሔር የተባረከ ይሁን። የሐናን ማህፀን እግዚአብሔር ሰዓቱን ጠብቆ ከፈተው። ያ ችግር ሕይወቷን አጋለው። አንዳንድ ጊዜ ወገኖቼ ሐና ሄዳ ስትጸልይ ሰዎች get together ለማድረግ ነው የሚሄዱት ጸሎት ቤት። እሷ ግን ተነሳችና ለመንበርከክ ሄደች። ኦ እግዚአብሔር የተመሰገነ ይሁን። እግዚአብሔር መንፈሷን ብዙ ሰዓት የምትጸልይ አይነት ሰው እንድትሆን አደረጋት እግዚአብሔር። እና ረጅም ሰዓት ጸልያ ስለነበር አትፍረዱበት። ኤሊ የዛ አይነት ረጅም ጸሎት የሚጸልይ ሰው አያውቅም። አንዳንድ ጊዜ እግዚአብሔር ተጣብቀን ከእሱ ጋር እንድንኖር ሁሉን ነገር ዘግቶ ወደ ራሱ ይጠራናል። Wow! ጸሎትን የለመድንበት፣ እኔ የትም ውሰዱኝ አሁን ፍርሃት የለኝም። ከእግዚአብሔር ጋር ማውራት እንዴት addict ሆኜ ነበር። የቤቴን የአፓርትመንት እየዞር የለም ወይ እግዚአብሔር፣ በቃ ልብሴን shake አድርጌ ለብሼ ቱታዬን ምናምን ለወሬ እወጣለሁ አምላኬን ላወራ። እግዚአብሔር የተመሰገነ ይሁን። አንዳንድ ጊዜ ውጥረታችን ያልጠበቅነውን መንፈሳዊ ከፍታ ያወጣናል። አንዴ ኃይሌ ገብረስላሴ ብዙ ጊዜ ያሸንፋልና ኬንያውያን ቁጭ አሉና እንዴት ነው የሚያሸንፈው ብለው check አደረጉ። ቪዲዮውን rewind forward እያደረጉ በምን timing እንደሚወጣ calculate ካደረጉ በኋላ የሆነ መሮጫ ጊዜ አንተ አንቀህ ትይዘዋለህ ብቻ ሊያስጨንቁት መጡ። በዛ የውድድር ጊዜ ወገኖች ኃይሌ አንደኛ መውጣት የማይታሰብ ነው። አንዱ ከፊቱ ይሄዳል፣ ይገፈትረዋል፣ ከኋላ ያስጨንቁታል። ያ ቀን በጣም አስጨናቂ ነው። በጣም በሚያስገርም ሁኔታ ኃይሌ ከውጥረት ለመዳን ጥርሱን ነክሶ አምልጦ ወጣ። ምንም አስቦ አይደለም። ኃይሌን የሚያክል ሰው አስራ ምናምን ምናምን ያስወጡት ስለነበር ታግሎ አመለጠ። አንደኛ ሆነ። አንደኛ ብቻ አይደለም፣ በአንደኝነቱ ሰዎች ሲያጨበጭቡ ጭብጨባው ከአንደኛ በላይ በጣም ደምቆ ነበር። ለካም በዛ ውጥረት ውስጥ ከውርደት ለመዳን የጥርሱን ነክሶ ያመለጠው ሩጫ በሆነ ሰው የተያዘውን ሪከርድ አሰብሮታል። የሕይወታችን የትግል የጦርነት ብዛት ወገኖች፣ በማንም ሰው ተይዞ የማያውቅ ሪከርድ ሰብረን ከእግዚአብሔር ጋር ባለ ግንኙነት የላቀ ሕይወት እንዲኖረን እግዚአብሔር ያደርጋል። ሐና ወደ እግዚአብሔር ቤት ሄደች፣ ጸለየች። ደስ የሚለው ወገኖቼ፣ አንዳንድ ጊዜ እግዚአብሔር የሚሰጠን ነገር ሳይሆን እግዚአብሔር ራሱ ነው ረፍታችን። ምንድን ነው ውጥረታችን ይወስደንና ከዚህ የእውነተኛ እርካታ ምክንያት ጋር ያገናኘናል። ሐና ሄዳ ስትጸልይ ልጅ አልነበረም ያረካት፣ እርካታዋ ራሱ እግዚአብሔር ነበር። የልጅ ጥያቄ ወስዶ ከመርኪያዋ ጋር ስላገናኛት ገና ሳትጸንስ አረፈች። የሕይወታችን እረፍት ራሱ እግዚአብሔር ነው። በቤት አናርፍም፣ በራሱ በእግዚአብሔር። እግዚአብሔር የተመሰገነ ይሁን። ሰው ማረፍ ቢኖርበት ገነት ውስጥ ያርፍ ነበር። ሰው ገነት ውስጥ ሆኖ ከተጨነቀ እንግዲያውስ የሰው big deal የእግዚአብሔርና የእሱ ግንኙነት መልካም መሆን አለመሆን ነው እንጂ የሚጨመርለት ነገር ምንም ፋይዳ የለውም። ይጠቀምበት ይሆናል እንጂ አርኪው ራሱ እግዚአብሔር ነው። ወገኖች፣ ሐና በሚቀጥለው ከወለደች በኋላ መዝሙር ይዛ መጣች። የሆነ ዘመን የለቅሶ ሊሆን ይችላል። የሆነ ዘመናችሁ ግን የድል ይሆናል። አንዳንድ ጊዜ ፊልሞችን ስታዩ ቁጥር አላቸው አይደል? ክፍል 1፣ ክፍል 2። ኢትዮጵያ ውስጥ አንድ በጣም የሆነ ወንድም ላከልኝና እንዲሁ በጣም ልብ አንጠልጣይ የሆነ የኢትዮጵያ ፊልም አስጀመረኝ። ገበና ምናምን የሚባል ፊልም ትዝ ይላችኋል? አስጨናቂ ነበር። አስናቀ የሚባል ክፉ ሰው የነበረበት። በብዙ ክፍሎች ውስጥ አስናቀ ነው ብርቱ። ወገኖቼ፣ ዛሬ ያላችሁበት የህይወት መራራ ክፍል እሱ ብቻ አይደለም። ጠላት የቻለበት ክፍል ውስጥ ናችሁ። እነከሌ እናንተን ማስጨነቅ አቅም ያገኙበት ክፍል ውስጥ ናችሁ። ሌላ የህይወት ክፍል አለ። ይህን መልእክት ውሰዱት ወገኖቼ። የህይወት ሌላ ክፍል አለ። በመጨረሻው ክፍል ላይ ግን ወገኖቼ፣ ኢትዮጵያ ውስጥ አስጨናቂ የሆነው ያ character ሲያስወግዱት እንዴት እንደሆነ ታውቃላችሁ? በሽጉጥ ገደሉት። ከሆነ ነገር ላይ ወደቀ። ሲወድቅ ደግሞ የሆነ ግንድ ደግሞ ሰንጥቆት ገባ። አሟሟቱ እንደሱ ነበር። ወገኖቼ፣ የህይወት ትግል ምዕራፍ ውስጥ ብንሆን አንድ ምዕራፍ አለ። የመጨረሻው ምዕራፍ ኢየሱስ ከሰማይ በክብር የሚገለጥበት፣ የረበሸን ሰይጣን ወደ እሳት ተወርውሮ እኛ ከንጉሡ ከኢየሱስ ጋር በክብር የምንሆንበት አንድ ክፍል አለ። የ1000 ዓመት መንግስት በከበረ አካል የምንነሳበት፣ ሰይጣን ለ1000 ዓመት የሚታሰርበት። ሰይጣን እነግረዋለሁ፣ የእኛ የህይወት መራራ ክፍል አንድ ቀን በምንዘምርበት ክፍል ይለወጣል። የሆነ ዘመን መራራ ሐዘንተኛ ነኝ እያለች እንዳልመጣች ምዕራፍ 2 ላይ እያለች መጣች። ልቤ በእግዚአብሔር ጸና፣ ቀንዴ ከፍ ከፍ አለ። ሃሌሉያ! እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። ቆመን እንጸልያለን። ሃሌሉያ! ወገኖቼ፣ ከሰባኪው በላይ እግዚአብሔር ምን ማለቱ ይግባችሁ። ሰባኪው ምን ያውቃል ያንቺን ስሜት? ሰባኪው ምን ያውቃል ያንተን ስሜት? ወንድሜ፣ አንዳንድ ጊዜ ከሰባኪው በላይ እርግጠኛ ሁኑ። እኛ አናውቅም። ማናችሁ በምን ታልፋላችሁ የሚያውቃችሁ ወዳጃችሁ ነው። ልጄን በዚህ ላጽናና የሚል እግዚአብሔር። ሃሌሉያ! አመስግኑት እግዚአብሔር። Thank you። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። በእርሱ የሚታመኑትን ያውቃል።
አሜን። ከነ ጥያቄያችሁ ጠሩ፣ ከነ አልገባችሁ ነገር። ሃሌሉያ። Thank you, Jesus. ሃሌሉያ። ለኔ መልካም የሚያደርገው መልካም በማድረጉ ደስ የሚለው የኔ አምላክ ይህ እኮ ነው። የኔ አባት ይሆንልህ፣ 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 ይሆንልህ። ጌታ ሆይ እናመሰግንሃለን።
ተመስገን እንለዋለን። ሃሌሉያ። እግዚአብሔር ስንቅ ሰጥቶናል። ዛሬም ብዙ መጽሐፍ ሊወጣቸው የሚሻላቸውን ትምህርቶች ነው እግዚአብሔር በዚህ በኢትዮጵያ አዲስ ዓመት ዋዜማ የሰጠን። እኔ ብዙ ነገሮች ስጽፍ ነበር የነበረው። እግዚአብሔር መልካም ነው። ከኤርፖርት ወደ court፣ ብዙ ችግር ለብዙ ንግግር፣ ራሱን ሊያሳየን፣ ክብሩን ሊገልጽብን፣ ሊሰራን እግዚአብሔር በምናልፍበት ሁሉ እግዚአብሔር መልካም ነው። እግዚአብሔር ሲሰራብን ሳይሆን ሲሰራን ነው የሚያምነው። ስለዚህ በዚህ ውስጥ ያላችሁ ሰዎች እንኳን ብትሆኑ ፍጻሜያችሁ ያማረ። ደራሲው እግዚአብሔር፣ የሕይወታችን ደራሲ እግዚአብሔር የመንገዱ መሀል እንደዚህ ቢሆንም ፍጻሜው ግን ያማረ። ገብቶናል። ዛሬ እግዚአብሔር ሆይ ተናግረኸናል። እናመሰግንሃለን፣ ደግሞም ከፍ እናደርግሃለን፣ እንባርክሃለን። እግዚአብሔር ሆይ ባሪያህን በሚበልጥ ክብር ስላወጣኸው ተመስገን። በኃይል ስላወጣኸው ተመስገን። እግዚአብሔር የሚናገራቸው እያንዳንዱ ነገሮች የሰውን ልብ የሚኮረኩሩና የሚያስተውሉ አድርገህ አንደበቱን ስለቀባኸው ተመስገን። የተቆረሰ ሕይወት፣ የተሰራ ማንነት፣ የሕይወት ምስክርነትን ዛሬ ሰምተናል። እግዚአብሔር ሆይ አንተ መልካም አባት ነህ። እስቲ እግዚአብሔር መልካም ነው ይበል ጉባኤው። በመከራም ቀን መሸሸጊያ ነው፣ በእርሱ የሚታመኑትን ያውቃል። እስቲ እግዚአብሔር ለእኔ መልካም ነው፣ በመከራም ቀን መሸሸጊያዬ ነው፣ በእርሱ ታምኛለሁና ያውቀኛል። ሃሌሉያ! የእግዚአብሔር ስም የተመሰገነ ይሁን። የእግዚአብሔር ስም የተመሰገነ ይሁን። አንድ ላይ አዋጅ አውጀን ጸልየን እንጨርሳለን። በእግዚአብሔር ወደ ተወደደ ወደ ጻድቃን ኅብረት መጥቻለሁኝ። ሰማያት ጠልን ያንጠባጥቡልኛል፣ ምድር ኃይሏን ትሰጠኛለች። በረከትና ሕይወት በእኔ ላይ ለዘላለም ታዟል። በኢየሱስ ክርስቶስ ስም የተናገራችሁት እንደዛ ሆነ። ከሰማይ ቃል ጋር ተስማምታችኋልና ሰማይ ቃሉን ያጸናላችኋል። ሳምንታችሁ በኢየሱስ ስም የተባረከ ነው። የምትገቡበት ዓመት የተባረከ ነው። የእናንተ መውጣትና መግባት የተባረከ ነው። የእናንተ ነገር ሁሉ በደም ኪዳን የተሸፈነ ነው። እንዲህ ልባርካችሁ። በዚህ ሳምንት ለአንድ ሰው መጽናናት ምክንያት ሁኑ። የደስታው ምክንያት ሁኑ። የበረከቱ ምክንያት ሁኑ። ንግግራችሁ የክርክር መጨረሻ ይሁን። ብዙ የሚሰማ ጆሮችን እግዚአብሔር ይስጣችሁ። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ፣ ሰላሙንም ይስጣችሁ። እግዚአብሔር ልመናችሁን ይስማ። በኢየሱስ ክርስቶስ ስም አሜን።